ሰላም ጤና ይስጥልን። ዕለታዊ ዜና ይዘን ቀርበናል። ከዜናው ጋር ደጀኔ ጉተማ ነኝ። የዘንድሮውን ዓመታዊ የእሬቻ በዓል ስኬታማ ለማድረግ በአንድነት መንቀሳቀስ ወሳኝ መሆኑን በተለያዩ የኦሮሚያ አካባቢዎች ውስጥ የሚገኙ ቄሮ የኦሮሞ ወጣቶች አስገነዘቡ። ከባሌ ሮቤ፣ ከምስራቅ ሐረርጌ አወዳይ፣ ከቄለም ወለጋ ደምቢዶሎ አስተያየታቸውን ለኦኤምኤን የሰጡት ቄሮ የኦሮሞ ወጣቶች ኦሮሞና እሬቻን ለመለያየት ሲካሄድ የቆየውና እየተካሄደ ላለው የጠላት ሴራ እድል አንሰጥም ብለዋል። የብልጽግና አገዛዝ ዘንድሮም እንዳምናው ኮሮናን ምክንያት በማድረግ ታላቁን የኦሮሞ ሕዝብ ዓመታዊ የእሬቻ በዓልን ለማደናቀፍ የተንኮል ሴራ በመሸረብ ላይ ይገኛል ብለዋል ቄሮቹ። በመሆኑም ጠላት በእሬቻ ላይ እየሸረበ ያለውን ሴራ ከወዲሁ ለማክሸፍ በአንድነት መስራትና በበዓሉ ላይ በነቂስ ወጥተን መገኘት አስፈላጊ ነው ብለዋል። የብልጽግና አገዛዝ ዓመቱን በሙሉ የፕሮፓጋንዳ ሰላማዊ ሰልፎችና ስብሰባዎችን ሲያካሄድ ዝምታን የመረጠው የኢትዮጵያ ጤና ጥበቃ ሚኒስቴር ልክ እንደ አምናው የእሬቻ በዓል ሲቃረብ የኮሮና በሽታ መስፋፋትና ስጋትን መስበክ መጀመሩን ወጣቶቹ ተናግረዋል። የብልጽግና መንግስት አምና በእሬቻ በዓል ላይ ማዕቀብ የጣለው የኦሮሞ ሕዝብ ፍንፍኔ ውስጥ ከተሰባሰበ በስርዓቱ ላይ ያለውን ተቃውሞ ያስነሳል። ተቃውሞ ከተካሄደ ደግሞ የዓለም ሚዲያዎች ይዘግባሉ፣ ፍንፍኔ ውስጥ ያሉ የዓለም አቀፍ ድርጅት ተወካዮች ይሰማሉ ከሚል ስጋት መሆኑን በቅርቡ ከኦኤምኤን ጋር ቆይታ ያደረጉት የቀድሞ የኦሮሚያ ክልል ከፍተኛ ባለስልጣን መግለጻቸው ይታወሳል። በቅርቡ አሜሪካ የገቡት የኦሮሚያው ከፍተኛ ባለስልጣን ዶክተር ሚልኬሳ ሚደጋ የኦሮሞ ሕዝብ ብሶቱን ለመግለጽ እስከ 4 ኪሎ ድረስ ሊዘልቅ ይችላል፣ ይህ ደግሞ ለብልጽግና ስርዓት አደገኛ ነው ብለው መስጋታቸውን ተናግረዋል። ለኦኤምኤን አስተያየታቸውን የሰጡ የኦሮሞ ወጣቶች ታላቁን ባህላዊ የእሬቻ በዓልን ለማክበር የማንም ፈቃድ አያስፈልገንም ብለዋል። በምስራቅ ወለጋ ዞን የኦሮሞ ነጻነት ሰራዊት እየወሰደ ያለውን እርምጃ ተከትሎ የብልጽግና ባለስልጣናት እየሸሹ መሆኑን ከብልጽግና ውስጥ የተገኘው መረጃ አመለከተም። በተለያዩ የኦሮሚያ ዞኖች የተከሰተው የኑሮ ውድነትን ለመቆጣጠር አለመቻሉን የሚያትተው መረጃው በተለይም ዝቅተኛ ገቢ ያለው የህብረተሰብ ክፍል በብልጽግና አገዛዝ ላይ ተስፋ መቁረጡን መረጃው አመላክቷል። ነስረዲን ሁሴን ተጨማሪ ዘገባ ያክልበታል።
የኦሮሞ ነጻነት ሰራዊት በምስራቅና በምዕራብ ወለጋ እየወሰደ ካለው እርምጃ ጋር ተያይዞ የብልጽግና ባለስልጣናት አካባቢውን ለቀው በመሸሽ ላይ ይገኛሉ ሲል አንድ የመንግስት የውስጥ ሪፖርት አመለከተ። የኦሮሚያ ኮሚኒኬሽን ጉዳይ ቢሮ ነሐሴ 26 2013 ነባራዊ ሁኔታና የህዝብ አስተያየት በሚል ያወጣውና ኦሮሚያ ሚዲያ ኔትወርክ ያገኘው የውስጥ ሪፖርት እንደሚያመለክተው ሰራዊቱ በአራቱም አቅጣጫ ዞኑን በመክበብ ላይ እንደሚገኝ በመጥቀስ ተጨማሪ ኃይል ጠይቋል። በምስራቅ ወለጋ ሰራዊቱ ሊሙ፣ ሳሲጋና ሲቡስሬ ላይ በተከታታይ በወሰዳቸው እርምጃዎች የመንግስት ፍርድ ቤቶች፣ የብድር ተቋማትና የመንግስት ባለስልጣናት ላይ እርምጃዎች መወሰዳቸውን ሪፖርቱ አስታውቋል። በምዕራብ ወለጋ በተመሳሳይ የሰራዊቱ እርምጃ እየጠናከረ መምጣቱን የሚያነሳው ሪፖርቱ ከፍተኛ ፍራቻ በአካባቢው የመንግስት ባለስልጣናት መፈጠሩን አመልክቷል። ይህ በዚህ እንዳለ በተለያዩ የኦሮሚያ ዞኖችና የኑሮ ውድነትና የመንግስት እርምጃዎችን በተመለከተ መረጃዎችን ያቀረበው ሪፖርቱ በኦሮሚያ የምግብ እህሎች፣ መሰረታዊ እቃዎችና የግንባታ መሳሪያዎች ላይ ከፍተኛ ዋጋ ጭማሪ ማሳየቱን አንስቷል። ለማሳያ ያክልም በኦሮሚያ 5 ሊትር ዘይት ከ650 ብር እስከ 700 ብር፣ 1 ኪሎ ምስር ከ120 እስከ 130 ብር፣ ስንዴ እስከ 4500 ብር፣ ጤፍ 5200 ብር እየተሸጠ መሆኑን አስነብቧል። ከዋጋ ጭማሪው ጋር በተያያዘ በተለይም ዝቅተኛ ገቢ ያለው የህብረተሰብ ክፍል በመንግስት ላይ ተስፋ መቁረጡን ሪፖርቱ አመልክቷል። መንግስት አቋቋምኳቸው የሚላቸው ኮሚቴዎችም የአቅርቦት ችግር ባለበት ሁኔታ ለይምሰል ካልሆነ በስተቀር ትርጉም ያለው ስራ መስራት አልቻሉም ተብሏል። የኢትዮጵያ ኢኮኖሚ በሀገሪቱ እየተካሄደ ባለው ጦርነት ክፉኛ የደቀቀ ሲሆን በ10 ዓመታት ታይቶ የማይታወቅ መልኩ የእድገት መጠኑ መቀነሱና ብሎም ከቀድሞ ጠቅላይ ሚኒስትር መለስ ዜናዊ ወዲህ ታይቶ የማይታወቅ የዋጋ ግሽበት እንደገጠመው ይነገራል። በአገሪቱ የብር ዋጋ መውደቅና የጥቁር ገበያ እየተስፋፋ መምጣት የዶላር ግብይት dollarization of economy ን በመፍጠር ምጣኔ ሀብቱን ሙሉ በሙሉ ሊጥለው እንደሚችል የምጣኔ ሀብት ባለሙያዎች ስጋታቸውን በመግለጽ ላይ ይገኛሉ።
በቤኒሻንጉል ጉሙዝ ክልል 19 ሴቶች ከነ ልጆቻቸው በህገወጥ መንገድ መታሰራቸው ተገለጸ። በቤኒሻንጉል ጉሙዝ ክልል 19 ሴቶች ከነ ልጆቻቸው በህገወጥ መንገድ መታሰራቸውን የኢትዮጵያ ሰብአዊ መብቶች ኮሚሽን ዛሬ ባወጣው ሪፖርት ገልጿል። እነዚህ ሴቶች ከህፃን ልጆቻቸው ጋር የታሰሩት ባለቤቶቻቸው በቤኒሻንጉል ጉሙዝ ክልል በተፈጠረው የጸጥታ ችግር ተጠርጣሪ ከመሆናቸው የተነሳ እንደሆነ በሪፖርቱ ላይ ተገልጿል። ይሁን እንጂ አንድ ሰው አጥፍቷል ተብሎ በተጠረጠረበት ወንጀል ከመወንጀሉ ጋር ግንኙነት የሌላቸው የተጠርጣሪ ቤተሰቦችን ማሰር ህገወጥ ድርጊት መሆኑን የህግ ባለሙያዎች ይናገራሉ። የኢትዮጵያ ሰብአዊ መብቶች ኮሚሽንም ድርጊቱን ህገወጥ በማለት ኮንኖታል። የቤኒሻንጉል ጉሙዝ ተወላጆች በመንግስት መዋቅር የታገዘ ጥቃት ሲደርስባቸው ይህ የመጀመሪያው እንዳልሆነም ይናገራሉ። ከዚህ ቀደም የአማራ ክልል ብልጽግና መሪ ደመቀ መኮንን በቤኒሻንጉል ያሉ የአማራ ሚሊሻዎች እንዲታጠቁ ባዘዘው መሰረት የታጠቁት ሚሊሻዎች በቤኒሻንጉል ጉሙዝ ተወላጆች ላይ ተደጋጋሚ ጥቃት እንደሚያደርሱባቸው፣ ከዚህ የተነሳ በሚፈጠረው ግጭት ደግሞ መልሰው ጉሙዞችን እንደሚከሷቸው የክልሉ ተወላጆች አክለው ገልጸዋል። ሟቹ የአማራ ክልል ፖሊስ ኮሚሽን ኮሚሽነር አበረ አዳሙ የቤኒሻንጉል ጉሙዝ ክልል ነዋሪዎች አስነዋሪ ድርጊት ይፈጽማሉ በማለት ከአንድ የመንግስት ባለስልጣን የማይጠበቅ ክስ ማቅረቡንም የክልሉ ተወላጆች ያስታውሳሉ። የሀገሪቷ ወጣቶች ወደ ብልጽግና የመከላከያ ሰራዊት በመቀላቀል በማይመለከታቸው ጦርነት ውስጥ ተሳትፈው ደመከልብ ከመሆን አስፈላጊውን ጥንቃቄ ማድረግ አለባቸው ሲሉ አንዳንድ የሰራዊቱ አባላት ጥሪ አቀረቡ። በብልጽግና የመከላከያ ሰራዊት ውስጥ የሚገኙ ወጣቶች ለኦኤምኤን በሰጡት መረጃ ብልጽግና በማታለልም ይሁን በአፈሳ መልክ ለመለመላቸው ወጣቶች በቂ ስልጠና ሳይሰጥ ወደ ጦር ግንባር አዝምቶ ደመከልብ እያደረጋቸው ነው ብለዋል። በመሆኑም ወጣቶቹ በማይመለከታቸው ትርጉም የለሽ የእርስ በርስ ጦርነት ውስጥ ከመማገድ ወደ ነጻነት ኃይሎች ተቀላቅለው ለሕዝባቸው መብት እንዲታገሉም ጥሪ አቅርበዋል። በቅርቡ በለብ ለብ ስልጠና ወደ ሰሜን ጦር ግንባር ከተወሰዱ ወጣቶች መካከል የትውልድ ስፍራው ጅማ የሆነው የኦሮሞ ወጣት የተናገረውንም በማስታወስ ጥሪ አቅርበዋል።
ያው እኔ ወገን የተጎዳ ወገን ይኸው ይቆስላል፣ ይሞታል፣ ይቆስላል። በዛ ሰዓትም በቃ እኛ ምንም ነገር እረፍትም አላገኘንም። ቀጥታ ነው በቃ ከስልጠና ስልጠና ከስልጠና ወደ ውጊያ ነው የመጣነው። ያው እንግዲህ በዚህ ላይም እንግዲህ ያው አቅማችንን ተዋጋን። ከዛ በቃ ወደ ኋላ ፈገፈግንና ወጣን። የውትድርና ቤት በቃ በጣም እንደሚያሳዝን በዚህ ጊዜ ማለት ነው። ያው በቃ የሰው ህይወትም እንዲህ የተቀጠፈ ነው፣ የልጆች ህይወት ማለት ነው። ማንም ደግሞ ሁሉም ለራሱ ነፍስ ነው አሁን ያስባለውና ማንም ደግሞ ሲወድቅ ማንም ያነሳ አይደለም። አሁን ማንም ራስ ኮትኮት አድርጎ መቃብር የለም። ሁሉም በቃ ማለፍ ብቻ ነው። በዚህ ደግሞ በጣም ያሳዝናል። በቃ ይህን አያ ያዩ ልጆች ወደዚህ ይመጣሉ ማለት እኔ ይከብደኛል፣ ይከብደኛል። በቃ ከዚህ በላይ ምለው ነገር የለም። አሁን ምለው ፈጣሪ ብሎ ከዚህ እንወጣለን። ይኸው ፈጣሪ እዚህ ያው አቅማችሁን ያበላችሁን ነው ያጠጣችሁን ነው። ያው በቃ ምንም ነገር ከዚህ በላይ እኔ ምለው ነገር የለም። ፈጣሪ ብሎ ሀገር ቤት ስገባ እኔ እናቴን ማገልገል ነው የምፈልገው እንጂ ምንም ነገር በቃ ይህን ህይወት ረስቼ እኔ እናቴን ማገልገል ነው የምፈልገው። ይህን ህይወት ማስታወስ ራሱ አልፈልግም ከዚህ ከወጡ ማለት ነው። እኔ በቃ ለጠላቴ ራሱ ማላስበው ህይወት ነው ያለፍነው ነገር። ከዚህ በላይ ነው የምለው ነገር የለም።
በቅማንት ሕዝብ ላይ በሜካናይዝድ ጦር የታገዘ ጥቃት ተከፈተበት ተባለም። በቅማንት ሕዝብ ላይ በሜካናይዝድ ጦር የታገዘ ጥቃት እንደተከፈተበት የክልሉ ተወላጆች ተናገሩ። ምንም እንኳን በቅማንት ሕዝብ ላይ የተከፈተው ጥቃት ከተጀመረ የቆየ ቢሆንም የአሁኑ ጥቃት አሉ በተባሉ የጦር መሳሪያዎች መደገፉ ለየት እንደሚያደርገው ቅማንቶች ገልጸዋል። ለአብነትም ከጎንደር ወደ ጭልጋ በሚወስደው መንገድ ጓንግ ቦና እና በአጎራባች የገጠር ቀበሌዎች ላይ የመከላከያ ሰራዊት፣ የአማራ ክልል ልዩ ኃይልና ኢመደበኛ አደረጃጀቶች በጥምረት በመሆን ነሐሴ 29 ቀን 2013 ዓ.ም ከጠዋት ጀምሮ በከባድ የጦር መሳሪያዎች በመታገዝ ጥቃት መፈጸም ጀምረዋል ተብሏል። ጉዳዩን አስመልክቶ የቅማንት ኮሚቴ የማዕከላዊ ኮሚቴ አባል የሆኑት አቶ ከፋለ ማሞ በንጹሐን የቅማንት ሕዝብ ላይ የዘር ማጥፋት ዘመቻ ተከፍቷል በማለት ያለውን ሁኔታ ለጃኖ የቅማንት ሚዲያ አስረድቷል። አክለውም ነባር ወታደሮች በትክል ድንጋይ አድርገው ወደ 20 በሚጠጋ መኪና መጡ። አዘዞ ከደረሱ በኋላ ልዩ ኃይልን ተቀላቅለው በቦና በኩል ማታ 10 ሰዓት ላይ ጦርነት ከፈቱ። ጥቃቱ በታንክ፣ በዙ 23፣ በሞርተር፣ በዲሽቃና በመትረየስ የታገዘ ነው። አሁን ከፍተኛ ከበባ አድርገው ከፍተኛ ድብደባ እየፈጸሙ ናቸው ብለዋል። በዚህ ጥቃት የደረሰውን የጥቃት መጠን አሁን መናገር ባይቻልም መንደሮች በከባድ መሳሪያ መደብደባቸውንና መቃጠላቸውን አቶ ከፋለ ተናግሯል። በመሆኑም የቅማንት ተወላጆች በቅድሚያ ሴቶችን፣ ሕፃናትና አቅመ ደካሞችን በማሸሽ የመከላከል እርምጃ እየወሰዱ መሆኑን ገልጿል። በቅርቡ በፋኖ ጦር የተመራው ታጣቂ ኃይል በጭልጋ ወረዳ ዋና ከተማ በአይከል ላይ ከበባ ማድረጉን የቅማንት ምንጮች መግለጻቸውም ይታወሳል። እንግዲህ ውድ አድማጮቻችንና ተመልካቾቻችን ዕለታዊው ዜና በዚህ አበቃ። መልካም ቆይታ።